ለታሰሩትም መፈታትን። መቼም ስለ እስር ስናስብ ብዙ አይነት እስሮች አሉ በዓለም ላይ። በዘረኝነት የታሰረ አለ፣ በቂም በበቀል የታሰረ አለ፣ በአመለካከቱ የታሰረ፣ በጥላቻ የታሰረ አለ። ወገኖች የእስር አይነቱ ብዙ ነው። እኛ ስለ እስር ሲነሳ ትዝ የሚለን ከርቸሌ ነው። የሆነ እንደው በብረት የታጠረ ወህኒ ቤት ነው ትዝ የሚለን። ክፍሉ ግን ስለ እንደዚህ አይነቱ እስር አይደለም የሚናገረው። በኃጢአት የታሰሩትን፣ በምኞት የታሰሩትን፣ በክፋት የታሰሩትን ክርስቶስ እንደሚፈታ የሚናገር ቃል ነው ወገኖች። ዓለሙ ያምናል እኮ ችግር እንዳለ ዓለም ያምናል። ሰው በብዙ ከንቱ ነገር እንደታሰረ ዓለም ያምናል። ግን መፍትሄውን አያውቅም፣ ፈቺውን አያውቅም። ውይይት ይባላል፣ ብዙ ስብሰባ ይካሄዳል፣ አይምሮ ማነቃቂያ ይባላል፣ ግን ለውጥ የለም። ለውጥ ያለው ከእስራታችንም የምንፈታው በሥጋ በተገለጠው በማርያም ልጅ በኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት በተለይ ስለ ዘረኝነት ስናስብ ዘረኝነት እኮ ትልቅ እስር ቤት ነው ወገኖች። እንደውም የሚገርማችሁ የዘረኝነት እስር ቤት ከሌላው የሚለየው በምን ይመስላችኋል? ባለቤቱ ሰውየው በራሱ ላይ የሚያጥረው አጥር ስለሆነ ነው። የኔ ክልል እቺ ብቻ ነች ይላል። እግዚአብሔር መላ ዓለሙን ሰጥቶት፣ እግዚአብሔር በምድሩ ላይ ተንሰራፋ ብሎ ሰጥቶት፣ አይ የኔ ክልል እቺ ነች ይላል። የኔ ወገን ይሄ ነው ይላል። ኦሪት ዘፍጥረትን ግን ስታነቡ እግዚአብሔር ሁሉም በየወገኑ ፈጥሯል። የአዕዋፋትን ወገን ለብቻ፣ የእንስሳትን ወገን ለብቻ፣ የባህርን ዓሣ ወገን ለብቻ፣ የሰውንም ወገን ለብቻ ፈጥሯል። ስለዚህ የአንበሳ ወገኑ ምንድን ነው ብትሉኝ የአንበሳ ነው። የአዕዋፋት ወገናቸው ምንድን ነው ብትሉኝ አዕዋፋት ናቸው። የሰው ወገኑ ግን ሰው ነው። ወገኖች ዘረኝነት የሰው ልጅ ራሱን አስሮ የሚያሰቃይበት ተቋም ነው ወገኖች። ከዚህ ውጡ ውጡ። እግዚአብሔር ሁሉንም በመልኩና በአምሳሉ ፈጥሮታል። ክርስቶስ ደሙን ጠብ ያደረገው ለሰው ልጅ ሁሉ ነው። እኛ ሀገራችን በሰማይ ነው እንላለን። እንደውም ከምድሩ እኮ አልፈ በሰማይ ርስት እንዳለን እኮ የምንናገር ነን ክርስቲያኖች። ሰፋ ማለት ያስፈልጋል። አፍህን አስፋ እሞላዋለሁ የሚል ቃል እኮ ተጽፏል አይደለ? እግዚአብሔር የሚያኖር እንደ እምነታችን ነው። የኔ ወገን ትንሽ ነው ካልን በቃ እንደ እምነታችን ይሆናል። የኔ ወገን በዓለም ላይ የሚኖረው የሰው ልጅ ሁሉ ነው ካልን እንደ እምነታችን ይሆናል። ለዛ ነው አንድ ሰው ምን አለ? ከሰሜን የአንበሳ መንጋ መጥቶ በደቡብ ካሉት የአንበሳ መንጋዎች ጋር ቢቀላቀል አንተ ከሰሜን ነህ፣ አንተ ከደቡብ ነህ አይሉም፣ ተስማምቶ ይኖራል። የሰው ልጅ ግን አንተ ከሰሜን ነህ፣ አንተ ከደቡብ ነህ፣ አንተ ከምዕራብ፣ አንተ ከምስራቅ ነህ ይባባላሉ። ወገኖች ከእንስሳትም እኮ እያነስን ነው። የሰው ልጅ የእግዚአብሔርን መልክ በመሸከሙ ብቻ በእውነት ሊከበር ይገባዋል። የታሰሩትን እፈታ ዘንድ አለ ጌታ። ከእንዲህ አይነቱ እስር መድኃኔዓለም ኢየሱስ ክርስቶስ በእውነት ይፍታን።